ብዙ ጊዜ የሚነሱ ሙግቶች አሉ። በተለይ ደግሞ በንስሐ ውስጥ ያለን ወይ ደግሞ ቅዱስ ቁርባን የሚቀበል ክርስቲያን ያለበት ሲሆን እንዴት በንስሐ ውስጥ ሆነ ቅዱስ ቁርባን እየተቀበላችሁ እንዴት እዚህ ቦታ ላይ ትገኛላችሁ? እንዴትስ እንዲህ አይነት ነገር ታደርጋላችሁ? የሚሉ ሙግቶች ብዙ ጊዜ ይነሳሉና አባቴ በክርስትና ወይም በመንፈሳዊ እይታ መዝናናት ይፈቀዳል?
አንድ ሰው ንስሐ ገብቶ ስጋ ወደሙ መቀበል ወይም ቆራቢ መሆን የቤተ ክርስቲያን ትምህርትን መስማቱን፣ የክርስቶስን ቃል፣ የክርስቶስን ትእዛዝ መከተሉን፣ ለዘላለም ሕይወት ከእግዚአብሔር ጋር ላለው ሕይወት ራሱን ለማስገዛት የሄደበትን ርቀት ነው የሚያሳየው እንጂ ብቸኛ ንስሐ የገባና ስጋ ወደሙን ለሚቀበል ሰው የተከለከለ፣ ለሌላው በዚህ ሕይወት ውስጥ ራሱን እዚህ ደረጃ ለማድረስ በተለያየ ምክንያት፣ እንግዲህ ለኛ ባያሳምነንም ለቤተ ክርስቲያን ባያሳምናትም፣ በተለያየ ምክንያት ለዛ ራሱን ላላዘጋጀ ሰው ደግሞ ለብቻ የተሰጠ ሕግና የመጽሐፍ ቅዱስ ትእዛዝ የለም። ሁሉም ትእዛዛት ክርስቲያኖችን የሚመለከት ነው። ሁሉም ትእዛዛት በየትኛውም እርከን ላይ ያሉ፣ በየትኛውም ደረጃ ላይ ያሉ፣ ለሁሉም ሕጉ ይሰራል። ለሌላው ንስሐ ለገባና ስጋው ደሙ ለተቀበለ ለብቻው የተጻፈ የሚከለከል፣ ለዛ ሕይወት ራሱን ደግሞ ላላዘጋጀ ወይም ወደዛ ሕይወት ላልቀረበ ደግሞ የተፈቀደ ነገር የለም። ይሄ መዝናናት የሚባለው ነገር ከክርስትና አስተምህሮ አንጻር፣ ከመንፈሳዊ ሕይወት አንጻር እንዴት ይታያል የሚለውን ለመመለስ ግን መጀመሪያ በጥንቃቄ ማየት ያለብን መዝናናት ምንድን ነው የሚለውን ነው። ይፈቀዳልም አይፈቀድም ለማለት ሁለት ነገሮች ማየት አለብን። መጀመሪያ መዝናናት የሚለው ምንድን ነው? ይህንን ደግሞ መዝናናት የምንለውን ነገር ደግሞ ከሰው ተፈጥሯዊ ሁኔታ አንጻር እንዴት አድርገን ነው የምንፈታው የሚለውን ነገሮች በደንብ ማየት አለብን። ስለዚህ መዝናናት ምንድን ነው የሚለውን ነገር ስናይ ሰው በተፈጥሮ፣ እንግዲህ በተፈጥሮ የምንለው አሁን በተፈጥሮ ብለን የምንናገረው በተፈጥሮ ከውድቀት በኋላ ባለው አሁን እያስተናገደ ባለው ተፈጥሮ፣ አካላዊ ተፈጥሮ፣ ስሜታዊ ተፈጥሮ፣ አእምሯዊ ሁኔታው አሁን ባለበት ሁኔታ አካሉ ይደክማል፣ አእምሮ ይዝላል፣ ስሜቱ ደግሞ በተለያየ ሁኔታ ሊረበሽ ይችላል። እንዲህ እንዲህ አይነት ነገሮችን ያስተናግዳል። ስለዚህ ሰው ከአእምሮ ዝለት፣ ከአካላዊ ድካምና ከዚህ ከመንፈስ መዛል፣ ከመንፈስ መታከት፣ መሰልቸት፣ መደበት ለመውጣት የሚያደርጋቸው እንዲሁ አይነት ሂደቶች አሉ ወይ ነው ጥያቄው። ስለዚህ ሰው አካላዊን ድካም ኃጢአት እስካልሆነ ድረስ ለአካላዊ ድካም ምላሽ መስጠት አለበት። ምን? ማረፍ። ስለዚህ አካል ይደክማል፣ ከደከመ ማረፍ አለበት። አእምሮ ይዝላል፣ ከዛለ ማረፍ አለበት። ስሜት ይታክታል፣ ይሰለቻል፣ ይደበታል፣ ይጨነቃል። ስለዚህ ማረፍ አለበት። ከዚህ አንጻር ካየነው ምንድነው ታዲያ እንዲህ ከሆነ ይሄ መዝናናት የሚለውን እንዴት ነው ልንፈታው የምንችለው የሚለውን ነው። ሰውን በዚህ ሁኔታ ካላደረግነው፣ አካሉ ደክሞ እንዲያርፍ ካልፈቀድንለት፣ አእምሮ ዝሎ እንዲያርፍ ካልፈቀድንለት፣ የታከተ፣ የሰለቸ፣ የተደበተ ስሜቱ እንዲነቃቃ እንደገና ራሱን አድሶ እንዲመጣ ካላደረግነው አስቸጋሪ ይሆናል። ራሱ ላይም ሌሎች ሰዎች ላይም ጉዳት ሊያደርስ ይችላል። እረፍት ከሚለው ነገር ጋር ስንመጣ ነው። አሁን መዝናናት የሚለው ነገር ቅድም ትርጉሙ አቅጣጫ ከሳተ የምንከለክልበት ሁኔታ ይኖራል። ትርጉሙ ግን የደከመ አካልን፣ የዛለ አይምሮን፣ የታከተ፣ የሰለቸ፣ የተደበተ መንፈስን፣ ስሜትን ለማደስ፣ ለማነቃቃት፣ ለማሳረፍ የሚደረግ ከሆነ ስህተት አይሆንም። ስለዚህ ምንድን ነው መዝናናት ተብሎ የሚተረጎመው ምንድን ነው? በዚህ አውድ ከተረጎምነው መዝናናት የሚለውን መተርጎም ያለብን ከተለመደ ሁኔታና ኃላፊነት፣ በጣም ተደጋጋሚ ከሆነ ኃላፊነትና ሁኔታ አንድ ሰው ለተወሰነ ጊዜ ገለል ብሎ እንደ ግዴታ በማይቆጥረው ነገር ውስጥ፣ እንደ ግዴታ፣ እንደ ስራ፣ እንደ ኃላፊነት በማይቆጥረው፣ ጫና በማይፈጥርበት ነገር ውስጥ እንዲያልፍ ማድረግ ማለት ነው መዝናናት ማለት። አንዳንድ ጊዜ ተፈጥሮን፣ የሰውን ተፈጥሮ አለመቀበል እንደውም ከዚህ በላይ ስህተት የለም። ስለዚህ ያ ተፈጥሯዊ የሆነውን ነገር በተፈጥሮ በተፈቀዱ ነገሮች ማደስ፣ ማስተካከል፣ እንዲያርፍ ማድረግ፣ እንዲነቃቃ ማድረግ ጥፋት ሆኖ የሚወሰድበት ሁኔታ የለም። መዝናናት የሚለውን ነገር ከዚህ በወጣ አውድ ከተረጎምነው ግን ከመዝናናት ይልቅ ጥፋትም ሊሆን ይችላል። ስለዚህ መዝናናት የደከመ ሰውነትን ማሳረፍ፣ የደከመ ሰውነትን ማሳረፍ፣ የዛለ አእምሮን ማሳረፍ፣ የተደበተ፣ የታከተው፣ የሰለቸን መንፈስ ማነቃቃት ወይም ማደስ የራሱ የሆኑ ጥቅሞች አሉት። አሁን ራሱን በዛ ህይወት ውስጥ እንዲያሳልፍ ካደረግነው፣ እንዲያርፍ ካደረግነው፣ ማረፍ የግድ መተኛት ብቻ አይደለም። ማረፍ የግድ ቁጭ ማለት ብቻ አይደለም። በተለያዩ እሱን እንደ ግዴታ በማያቸው ነገሮች ውስጥ እንዲያልፍ ካደረግነው አካላዊ ጥንካሬው ሊስተካከል ይችላል። የአእምሮ ብቃቱ ራሱ ይጨምራል። ደግሞ እነዚህ ነገሮች አሁን ያነሳናቸው ነገሮች በአካላዊ ሁኔታ ጤነኛና ንቁ መሆኑ፣ አእምሮ ንቁ መሆኑ ለምርታማነት፣ ይሄ አንድ ሰውን productive ነው የምንለው ለዛ በጣም ወሳኝ ነገር ነው። ይሄ ነገር ደግሞ ዝም ብሎ አንድን ሰው በሚቸክ ነገር ውስጥ በማሳለፍ አይመጣም። አእምሮአዊ ጥቅሙን ብናይ ይሄ የማሰብና የፈጠራ ክህልን ይጨምራል። አንድ ሰው ራሱን ሲደክመው እያሳረፈ፣ አእምሮ ሲዝል እያሳረፈ፣ ስሜቱ ሲደበት፣ ሲቸከው ራሱን እያደሰ ከቀጠለ አእምሮ የመፍጠር፣ የማሰብ፣ የማሰላሰል፣ የፈጠራ ብቃቱ እየጨመረ፣ ክሂሉ እየጨመረ ነው የሚሄደው። በአንድ ነገር ተመሳሳይ ነገር ውስጥ ግን ለረጅም ጊዜ እንዲያሳልፍ ካደረግነው እየወረደ ነው የሚመጣው። ስሜታዊ ደግሞ ብናይ እረፍት ከማጣትና ከመሰልቸት ጋር ተያይዘው የሚመጡ ነገሮች አሉ። ለምሳሌ ሰው በጣም ስልቹ ሲሆን፣ ሲቸከው፣ ይሄ መደበት ውስጥ ሲገባ፣ ሰውነቱ ሲዝል፣ አእምሮ ሲዝል፣ ሰውነቱ ሲደክም ቁጣ ቁጣ ይለዋል። ይሄ መቆጣት፣ መበሳጨት፣ መራርነት፣ በትንሹ በትልቁ ማኩረፍ፣ አሁን ሲያኮርፍ ትንሽ ቆይቶ ደግሞ የስሜት መደበላለቅ፣ የስሜት መረበሽ፣ ግዴለሽነት፣ የኃላፊነትን በአግባቡ አለመወጣት፣ እነዚህ አይነት ነገሮች ሊመጡበት ይችላሉ ሰው። ስለዚህ እንዲህ አይነት ነገር መጥቶ ራሱንም ሰውንም ከመጉዳቱ በፊት ቁጡ ከሆነ፣ ብስጩ ከሆነ ያው አጠገቡ ላለም ሰው ምቾት አይሰጥም። ያ ከመሆኑ በፊት ያ ሰው እንዲያርፍ እሱ ባይፈልግም ሂድና እረፍ መባል አለበት። በቃ ውጣ። ካለበለዚያስ ራሱንም ይጎዳል፣ አጠገቡ ያሉትንም ሰዎች ላይ አደጋ ላይ ሊጥል ይችላል። ብዙ ጊዜ እንዲህ አይነት ስሜት የምናይባቸውን ሰዎች ለምን ተቆጣኝ፣ ለምንድነው ዝም ብሎ የሚበሳጨው፣ ለምንድነው ስሜቱ እንደዚህ ድብልቅልቅ የሚለው ብለን ከመጠየቃችን በፊት ምክንያቱ ምንድን ነው ብለን መጠየቅ ወደኋላ። ይሄ እኮ ቀላል ነው። እኛ በፈለገው አይነት ሁኔታ ተነቃቅተን እንደዚህ በተቀመጥንበት አጠገባችን ደጋግሞ የሚያፋሽከው ሰው ካየ እኛም ማፋሸክ እንጀምራለን። እኛ እንኳን ተደብተን ነቃ ያለ ሰው ግን አጠገባችን መጥቶ ጨዋታ ከጀመረ ያን ንቃቱን ያጋባብናል እኛ ላይ። ደስተኞች መሆንም አለብን። ሰዎች ባለን ነገር የምንረካ ደስተኞች። ከክርስቲያኖች አንዱ የሚጠበቀው ክርስቲያኖች ደስተኞች ናቸው። አሁን አንዱ የማይገባን ነገር ክርስቲያን ሁልጊዜ ፊቱን አጨፍግጎ አንገቱን ቆልምሞ የሚሄድ፣ ይሄ በሁሉ ነገር የታከተው፣ የሰለቸው፣ የከበደው ፊት ይዞ መታየት ያለበት ክርስቲያን እንደዛ አይደለም። ክርስቲያን ደስተኛ ነው። ተደጋግሞ በመጽሐፍ ቅዱስ ለክርስቲያኖች ከተነገረው ነገር አንዱ ደስ ይበላችሁ። በቃ አብሶ ጌታችን ወደዚህ ዓለም ከመጣ በኋላ ሲመጣ ደስታ ይዞልን የመጣ። መልአኩ እመቤታችንን እኮ ሲያበስራት ደስተኛይቱ ሆይ ደስ ይበልሽ ነው ያላት። አሁን በአማርኛው ብዙ ጊዜ ደስ ይበልሽ ነው የምንለው። አሁን ለእመቤታችን ሰላምታ ስናቀርብ መልአኩ ቅዱስ ገብርኤል እንዳለ ሰላም እልሻለሁ እንልና ደስ ይበልሽ አይደለም እንላለን። ግን በግዕዙ ሲሆን ተፈሥሒ ፍስሕት ነው የሚለው። ምንድነው? ደስተኛይቱ ሆይ ደስ ይበልሽ ነው ያላት። እመቤታችን ደስተኛ ነበረች።
መጥቶ ደስተኛ ሆይ ደስታ ይብዛልሽ ነው ያላት። በቃ ይጨመርልሽ ነው ያላት። እንግዲህ እመቤታ እንዲህ ነው በቃ ክርስቲያን ደስተኛ ነው። ቅዱስ ጳውሎስ ደጋግሞ ነው አብሶ ይሄ ፊልጵስዩስ መልእክቱ ላይ ደጋግሞ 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 ነው የሚለው ይሄንን በጌታ ደስ ይበላችሁ ይለናል። ደግሜ ላለው ደስ ይበላችሁ፣ ሁልጊዜ ደስ ይበላችሁ ነው የሚለው። ክርስቲያን ደስተኛ ነው። ራሱ ደስተኛ ሆኖ ዙሪያውን ያሉትን ሁሉ ለደስታ የሚጋብዝ ነው ክርስቲያን። ምንጊዜም ሰው ይሄ በአካሉም በመንፈሱም የተረበሸ አይነት ሰው ከሆነ፣ የተደበተ፣ የታከተው፣ የሰለቸው ከሆነ ራሱንም ሌሎችንም ይጎዳል። ኃጢአት ማለት ደግሞ ከዚህ ውጭ ምንድን ነው? ኃጢአት ማለት እኮ ራስንም መጉዳት ሌሎችንም ጉዳት ላይ መጣል ነው። ራስንም ሌሎችንም የሚጎዳ ነገር ማድረግ ማለት ነው ኃጢአት ማለት። ስለዚህ ሰው በጊዜው ሲደክመው ካረፈ፣ በጊዜው ሲደክመው ካረፈ፣ አይምሮ ሲዝል ያንን የዛለውን አይምሮ የሚያነቃቃ ነገር ካደረገ፣ ሲቸከው፣ ሲሰለቸው፣ ሲደብተው ራሱን ዘና የሚያደርግ ከዛ ስሜት የሚያወጣው ነገር ካደረገ ጤነኛ ስለሚሆን፣ በየትኛውም በኩል ጤነኛ ስለሚሆን ሰውን የሚጎዳ አይሆንም፣ ራሱን የሚጎዳ አይሆንም። ከዚህ አውድ አንጻር ካየነው መዝናናት በቁሙ እንደው የሚበረታታ የሚደገፍ እንጂ የሚከለከል አይደለም። ግን ከዛ ቀጥሎ የምናየው መዝናናት እንዴት፣ የት፣ በምን ሁኔታ የሚለው ደግሞ መመለስ ግድ ነው የሚሆነው። ስለዚህ በአጠቃላይ ስናየው ያን ሰው መዝናናት ብሎ ሲናገር ምን ብሎ እየተናገረ እንደሆነ በትክክል ከተረዳን አይ ይሄ የተፈቀደ ነው፣ ይሄ የተከለከለ ነው ለማለት ያመቸናል። በድፍኑ ግን መዝናናት ሁሉ ክልክል ነው ወይም ደግሞ በድፍኑ መዝናናት ሁሉ የተፈቀደ ነው ማለት ግን አስቸጋሪ ነው የሚሆነው። ብዙዎች በመዝናናት ስም ራሳቸውንም ሆነ ሌሎችን የሚጎዳ ነገር ሲፈጽሙ ይታያል። ግን ቋንቋው መዝናናት ነው። አሁን ሽፋኑ መዝናናት ነው። ይሄ ግን መዝናናት አይደለም፣ ራስን ማጥፋት ነው። ይሄ ራስን ከማጥፋት የሚመደብ ነው ይሄ። ስለዚህ መዝናናት ለሚለው የተሳሳተ ግንዛቤ ያላቸው ሰዎች ናቸው ይህንን የሚያደርጉት። በሌላም አንጻር ስናየው ከዚህ ባለፈ ደግሞ አሁን አሁን ያሉ ከመዝናኛ አማራጮች መካከል ተብሎ ከሚወሰዱ አሁን ፊልሞች አሉ፣ የቪዲዮ ጌሞች አሉ። እነዚህን ጨርሰን አንቃወምም። ሙሉ በሙሉ ግን አንደግፍም፣ ሙሉ በሙሉም አንቃወምም። በጣም ከፍተኛ የሆነ ቁጥጥርና ምርጫ ሊደረግባቸው ይገባል። ምክንያቱ ምንድን ነው ካልን አንደኛ አብዛኞቹ እነዚህ የሚወጡ ፊልሞችም ሆነ የቪዲዮ ጌሞች አብዛኛው ከዚህ ከ violence ጋር የተገናኙ ናቸው፣ ከመገዳደል ጋር እና ልጆች አሁን በልጅነት አእምሯቸው እንደዛ የመገዳደል ነገር ምናምን በ video game እየተጫወቱ ማደግ ማለት ምን እያስተማርናቸው ነገ አድጎ መግደል ምንም እንዳይመስለው እያደረግን እነዛ ልጆቻችን ላይ ምን አይነት ተጽዕኖ ሊያሳድሩ ይችላሉ፣ እኛ ላይ ምን አይነት ተጽዕኖ ሊያሳድሩ ይችላሉ የሚለው ጥንቃቄ መደረግ አለበት። ስለዚህ ልጆች ከሆኑ እንዲጫወቱ የተፈቀደላቸው በከፍተኛ ጥንቃቄ ወላጅ ከፍተኛ የሆነ ቁጥጥር እያደረገ መሆን አለበት። ያን ማድረግ አንችልም ብለን ካሰብን አለመፍቀዱ ይሻላል። ፈቅዶ ተገቢውን የሆነ ክትትል የማይደረግ ከሆነ አለመፍቀዱ ነው የሚሻለው። ግን ራሳችን የምንቆጣጠር ከሆነ፣ የምንከታተል ከሆነ፣ ምናልባትም ራሳችን ከሆነ ያንን ነገር የምናቀርብላቸው አስተማሪ የሆነ game ም ሊኖር ይችላል። ትልልቆችም እንደዛው ትልልቆችም የሆነው ያው ራሳችን ማገናዘብ እንችላለን የምንልም ሰዎች እዚህ ምርጫ ላይ ጥንቃቄ ማድረግ አለብን። ጥንቃቄ ካላደረግን እነዚህ ፊልሞች፣ የቪዲዮ ጌሞች በጣም አደገኛ ናቸው። የመጀመሪያው እንዳልኩት በአብዛኛው አመፃ ነው፣ violence ነው ያለው። ሁለተኛው ደግሞ በጣም addictive ናቸው። በጣም ሱስ የሚያስይዙ ስለሆኑ አሁን ሱስ ተብሎ ከሚመደቡት መካከል ተመድበዋል። ይሄ social media እና video games አሁን ሱስ ተብለዋል። ልክ እንደሌላው እንደ አደንዛዥ እጽ ሆነዋል፣ ሱስ ተብለዋል። ሰዎችን ከእለት ተዕለት ይሄ በህይወት ካለባቸውም ኃላፊነት ሆነ ከመንፈሳዊ ህይወታቸው ሊያዘናጋቸው ይችላል። ከመንፈሳዊ ህይወትም ውጭ ያደርጋቸዋል። እለት ተዕለት ካለባቸው የህይወት ኃላፊነትም ሊያዘናጋ የሚችል ነገር ነው። ይሄ የቪዲዮ game ና ፊልም ላይ በጣም ራስን አሳልፎ መስጠትና አሁን እየተደረጉ ባሉ ጥናቶች በጣም ረዥም ሰዓት ፊልም በማየትና game በመጫወት የሚያሳልፉ ሰዎች አንዱ የተገኘው ነገር በቂ እረፍት ማጣት ነው። እንግዲህ እያወራን ያለነው የደከመ አካል ማረፍ አለበት፣ የዛለ አእምሮ ማረፍ አለበት፣ የቸከው የሰለቸው የተደበተ መንፈስ መነቃቃት አለብን እያልን በተቃራኒው ግን እነዚህ ነገሮች በጣም እንትናቸው ቀጣይነታቸው አጓጊ ስለሚሆን ሲሰራም እንደዛ ተደርጎ ስለተሰራ የሰውን አእምሮ በጣም እንዲይዝ በከፍተኛ ጥናት ነው የሚሰራው። እንዲህ አይነት ነገር ስለሆነ የተወሰነ ተጫውቶ አንድ ሁለት ተጫውቶ ሶስተኛውን አለመቀጠል አይችልም፣ ይከብደዋል። ሳያስቡት 8 ሰዓታት 10 ሰዓታት ቁጭ ብለው ሳይንቀሳቀሱ ቁጭ ብለው እህል ሳይቀምሱ ቁጭ ብለው የሚውሉ ሰዎች አሉ። አሁን እነዚህ ሰዎች አይታወቃቸውም እንጂ ከባድ የሆነ አካላዊ ድካም፣ የአእምሮ መዛል ውስጥ እየገቡ ይሄዳሉ። በቂ እረፍት ስለማያገኙ፣ በቂ እንቅልፍ ማጣት፣ በቂ ምግብ አለመውሰድ፣ ካለመንቀሳቀስ የተነሳ ይሄ obesity የምንለው የክብደት መጨመር፣ ጤናማ ያልሆነ የሰውነት ክብደት መጨመር፣ ይሄ የትኩረት ችግር፣ ስራቸው ላይ ሄደው በመስሪያ ቤት የሚሰሩት ስራ ላይ በቤታቸው የሚወጡት ኃላፊነት ላይ የትኩረት ማጣት፣ ጀምረው ያቋረጡት ነገር፣ አብሶ በዚህ በፊልም ረገድ ተከታታይ ፊልሞች ሲሆኑ እነዚህ አንዴ ተጀምሮ የሚያልቅ ሳይሆን ረዥም season ላይ የሚታዩ series movie ዎች ላይ፣ game ኦች ላይ፣ እንደዚህ ተከታታይ የሆኑ game ኦች ላይ አይምሯቸው ተሰርቆ እዛ ስለሚሆን እዚህ ያለባቸው ኃላፊነት ላይ ትኩረት ማድረግ ይሳናቸዋል። ተማሪዎችም ቢሆኑ ሰራተኞችም ቢሆኑ ለእንደዚህ አይነት ችግር ይዳርጋቸዋል። ከቤተሰባዊና ከማህበራዊ ሕይወት መገለል፣ በቃ ቤታቸው ልጆች ከሆኑ መኝታ ቤታቸው ገብተው ይቆልፋሉ፣ ወይም play room ኣቸው ውስጥ ገብተው ይቆልፋሉ። ባልና ሚስት አንድ ክፍል ውስጥ ሆነው ሁለቱም የየራሳቸውን ጥግ ጥግ ይዘው በዛ ፊልም በማየት ወይም game በመጫወት ውስጥ ራሳቸው ሊጠፉ ይችላሉ። አሁን ይሄ ቤተሰባዊ ሕይወቱን እያላላው እያላላው ይሄ ደግሞ ሲያድግ ማህበራዊ ሕይወትም ቤተሰብ ሊጠይቅ ዘመድ ቢመጣ ምን ቢመጣ ለማግኘት ፈቃደኛ አለመሆን፣ ከቤተሰባዊና ከማህበራዊ ሕይወት ራስን ማግለል የመሳሰሉት ከፍተኛ ጉዳት አለው። ስለዚህ በጣም በጥንቃቄ እንዲህ አይነቱ ነገር በጣም በጥንቃቄ መያዝ አለበት ነው። በመዝናኛ ሰበብ ዝም ብለን የምንቀበለው ነገር አይደለም። ጥንቃቄ መደረግ አለበት እና ይሄ አሁን ስናየው በአጠቃላይ እንደው ሰው ከሰው ተፈጥሮ አንጻር ስናየው ነው። ግን መዝናናትን ደግሞ ቀጥታ ከመንፈሳዊ እይታ አንጻርስ ብናየው፣ ቀጥታ በክርስትና አስተምህሮ ከተገለጠው መንፈሳዊ ሕይወት አንጻር መዝናናትን ስናየው እንዴት ይሆናል? ሰው ሁለት መሰረታዊ ነጥቦችን ማስቀመጥ እፈልጋለሁ እዚህ ላይ። ከመንፈሳዊ አንጻር ስናይ መጀመሪያ ኃጢአት ነው ወይ አይደለም ብለን እናያለን። ኃጢአት ላይሆን ይችላል። ኃጢአት ባይሆንም ደግሞ የምንከለክለው ነገር ይኖራል። ምን ኃጢአት ባይሆንም ከመንፈሳዊ ሕይወቱ ግን የሚያዘናጋው ከሆነ፣ ለምን በመንፈሳዊ ሕይወት ክፉ አለማድረግ ብቻ አይደለም የሚጠበቀው፣ መልካም ማድረግ ይጠበቃል። አታድርጉ የተባልነውን አለማድረግ ብቻ አይደለም የሚጠበቀው፣ አድርጉ የተባልነውንም ማድረግ ይጠበቃል። ስለዚህ ከመንፈሳዊ ሕይወቱም መንፈሳዊ ሕይወቱን እንዲዘነጋ ችላ እንዲል የሚያደርገውን ከሆነ እንከለክላለን። የግድ ኃጢአት መሆን የለበትም። ይሄንን ችግር የማይፈጥርበት ከሆነ ከመንፈሳዊ አንጻር፣ በዓለም ካለን ኑሮ አንጻር ደግሞ ቤተሰባዊ፣ ማህበራዊና ሀገራዊ ግዴታውን ለመወጣት የተጣለበትን ግዴታና ኃላፊነት ለመወጣት እስካላዘናጋው ድረስ ሁሉን ነገር መከልከል ተገቢ አይደለም። አካሉን፣ አእምሮውን፣ ስሜቱን ማስተካከል ስህተት አይደለም። እነዚህ ነገሮች ደግሞ በመንፈሳዊም ተጽፈው በመጽሐፍ ቅዱስ ተጽፈው እናያቸዋለን። ይሄ ግልጽ በሆነ ሁኔታ ለምሳሌ በዘፍጥረት መጽሐፍ የመጀመሪያው በዘፍጥረት መጽሐፍ ምዕራፍ 2 ላይ እግዚአብሔር ፍጥረታትን ከዘፍጥረት 1 ጀምሮ ሲፈጥር እናያለን። ሲፈጥር እናይና 6 ቀን ፈጠረ እግዚአብሔር። 6 ቀን ከፈጠረ በኋላ ይሄ ራሱ በጣም ብዙ ትርጉም አለው። እግዚአብሔር ፍጥረታትን በአንድ ቀን አይደለም በአንዲት ደቂቃ መፍጠር ከባድ ሆኖ አይደለም ለሱ ይሁን ቢል ይሄ ሁሉ በ6 ቀን ተፈጠረ የተባለው በአንዲት ደቂቃ ማለቅ ይችላል። ነገር ግን ለምን በጊዜ ውስጥ ፈጠረ? ስራችንን በጊዜ ውስጥ መስራት ሲያስተምረን። ከዛ በሰባተኛው ቀን ከያዘው ስራ አረፈ ይላል። አረፈ።
ከያዘው የመፍጠር ስራ አረፈ ይላል። አሁን አረፈ የሚለውን እንደው ምስጢራዊ ፍቺውን ትተን እንደው ከላይ ስናየው፣ እንደው በንባቡ በነጠላ ትርጓሜው ስናየው በባህሪው ድካም የሚባል ነገር የማያውቅ አምላክ፣ ፍጥረታትን ሲፈጥር መውጣት መውረድ ያልነበረበት አምላክ አረፈ ከተባለ እንግዲያው በባህሪው ድካም ያለበት ሰው ሲደክመው እንዴት ነው ማረፍ ተገቢ የማይሆነው? ማረፍ አለበት ሲደክም። ለክርስቲያን መምህራን ከክርስቶስ በላይ አብነት የለንም። ከክርስቶስ በላይ አብነት የሚሆነን የለንም። ጌታችን ለደቀ መዛሙርቱ በነበረው ርኅራሄ ነው እኛም ምእመናንን መያዝ የሚጠበቅብን። ጌታችን ደቀ መዛሙርቱን ወደ ጌቴሴማኒ የጸሎት ስፍራ በሐሙስ ምሽት ከነሱ ጋር ፋሲካውን ስርዓት አክብሮ ጨርሶ የሐዲስ ስርዓትን ተክሎ አሳይቶ ከጨረሱ በኋላ ወደ ጌቴሴማኒ የአትክልት ስፍራ ሄዶ ሲጸልዩ ጌታችን ሐዋርያትን ከኔ ጋር ትጉ ብሏቸው የድንጋይ ውርወራ ያህል ራቅ ብሎ ይጸልያል። ተመልሶ ሲመጣ ግን እንቅልፍ አይኗቸው ላይ ከብዶ ያያቸዋል። ከኔ ጋር አንዲት ሰዓት መትጋት አይቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ ይላቸዋል። እሱን ሲያዩ ይነቃቁና የሚጸልዩ ይመስላሉ፣ ይሞክራሉ። እሱ ፈቀቅ ብሎ ይሄዳል። አሁንም ተመልሶ ሲመጣ እንደዛው ሁለት የቀሰቀሳቸው። በሶስተኛው ሄዶ ሲመጣ እንቅልፍ በጣም አይናቸው ላይ ከብዶባቸው አየ ይላል። የዛን ጊዜ እንግዲህ ስረፉ አላቸው። እንግዲህ ስረፉ፣ ሰዓቲቱ ደርሳለች። በጣም የሚደንቅ በእውነት በጣም የሚደንቅ ብዙ ትርጉም አለው። ይሄ ግን እንግዲህ ስረፉ እንደው ከአውዱ እንዳንወጣ፣ ከዚህ ከጀመርነው አውድ እንዳንወጣ፣ እንግዲህ ስረፉ ሰዓቲቱ ደርሳለች አላቸው። ከዛች እንዲያርፉ የፈቀደላቸው ከዛ በኋላ ጌታችን ይያዛል፣ መከራ ሲቀበል ያዩታል። እስከ ትንሳኤው ዜና ትንሳኤውን እስከሰሙባት ሌሊት ድረስ ሐዋርያት እንቅልፍ የለሽ እረፍት የለሽ ሌሊት ነው ያሳለፉት። ያ እንደሚመጣ እንደዛ እንቅልፍ የለሽ እረፍት የለሽ ሌሊቶች እንደሚያሳልፉ ስለሚያውቅ እሱ ነው እረፉ ያላቸው። እንግዲህ ርኅራኄውን ተመልከች። ተፈጥሯቸው እንቅልፍ ከብዶባቸው ሳይ እረፉ። እንዲህ አይነት ነው። እኛም በየትኛውም አገልግሎት አንዳንድ ጊዜ በጣታችን ማንነካውን ሰው ላይ መጫን አይገባም። በቃ የደከማቸው ሲኖሩ ማበርታት ያለብን ቦታ ላይ ማበርታት፣ ማረፍ ያለባቸው ቦታ ላይ ማረፍ እንዳለባቸው መፍቀድ አለብን እና ሰው ከደከመው ያርፋል። ራሱ ጌታችንም እኮ ደክሞ ታረፈ ተብሎ ተጽፏል። በዛ በዮሐንስ ወንጌል ምዕራፍ 4 ላይ ስናነብ በይሁዳ ቆይቶ በይሁዳ ሲሰብክ ቆይቶ ወደ ገሊላ ለመሄድ ሲፈልግ በሰማሪያ ማለፍ ግድ ሆነበት ይላል። በሰማሪያ በኩል ሲያልፍ በእግራቸው ስለነበረ ከደቀ መዛሙርቱ ጋር ይሄዱ የነበረው ጌታችን ያዕቆብ በቆፈረው ጉድጓድ አጠገብ ከመንገድ ደክሞ አረፈ ይላል። ሳምራዊቷን ሴት ያገኛትና ያናገራት ሕይወቷን እንደው ጨርሶ ለውጦት የሄደው ለኛ ሁሉ የሚያስደንቅ ትምህርት እዛ ቦታ ላይ የሰጠው ደክሞት አርፎ እያለ እንግዲህ እሱ ይሄ በመንፈሳዊው እይታ እረፍት ምንድነው የሚለውን እናያለን። በመንፈሳዊ እይታ ስራ እረፍት ነው። በመንፈሳዊ እይታ ከመጣን ለሰዎች ድካም የሚመስላቸው ነገር፣ ለሰዎች አድካሚ የሚመስላቸው ነገሮች ውስጥ ነው እኛ መንፈሳዊ እረፍታችን ያለው እና እሱ ግን ከመንገድ ደክሞ ባረፈበት ሰዓት ያችን ሳምራዊት ሴት ለነፍሷ እረፍት ሊሆናት እየጠበቃት ነበር። እሷ ኑሮዋ ኃጢአቷ ነበር ያደከማት። እሱ ከመንገድ ደክሞ ነው ያረፈው። ከመንገድ ደክሞ ግን እዛ ቦታ ያረፈው እሷን ከኑሮ ድካሟ ሊያሳርፋት የጠበቃት ግን ደክሞ ታረፈ ተብሎ ተጽፏል። ይኸው እዚህ የደከመው ሰው ያርፋል። መፍቀድ አለብን ያንን። በመጽሐፍ ቅዱስ እንዲሁ አሁን ከእንደዚህ አይነት ነገር ጋር ስናነብ በጣም ከገረሙኝ ነገሮች አንዱ ምንድነው? በዚህ በማርቆስ ወንጌል ምዕራፍ 6 ላይ የተመዘገበ ቃል አለ። ጌታችን ደቀ መዛሙርቱን ሁለት ሁለት እያደረገ ላካቸው ይላል። ሄደው እንዲያስተምሩ ሁለት ሁለት እያደረገ ላካቸው። ሲልካቸው አጋንንትን እንዲያወጡ ስልጣን ሰጣቸው። በርኩሳን መናፍስት ላይ ሄዳችሁ አስተምሩ ብሏቸው ከላካቸው በኋላ ሲሰብኩ ሲያስተምሩ፣ ድውያንን ሲፈውሱ፣ አጋንንት ሲያወጡ ቆይተው ተመልሰው መጡ። ለሪፖርት መጡ። ተመልሰው ያሳለፉትን ጊዜ ለጌታችን መጡና ነገሩት። እንዲሆነ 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 በስምህ ሁሉ አጋንንት ተገዙልን ብለው የአገልግሎት ጊዜያቸውን እንግዲህ ተልከው ያሳለፉትን ጊዜ ነገሩት። ከነገሩት በኋላ ጌታችን ለነሱ የሰጣቸው መልስ የሚደንቅ ነው። ምን ይላቸዋል? ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት ይላል። ከነገሩት በኋላ ጌታችን እንደዚህ አላቸው፣ እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት ረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበርና ለመብላት እንኳን ጊዜ አጡ። ሐዋርያት ከአገልግሎት ቆይተው ደክመው ሲመጡ እንደገና ሕዝቡ ጌታችንን ብሎ ተሰብስቦ ስለነበር ሐዋርያት እረፍት የሚያደርጉበት ጊዜ አልነበራቸው። ስላልነበራቸው ምንድነው ጌታችን የመከራቸው? በሉ በአገልግሎት ቆይታችሁ ደክማችሁ ልኪያችሁ አገልግላችሁ ደክማችሁ ነው የመጣችሁ። ስለዚህ ኑ ወደ በረሃ ሂዱና ጥቂት ጊዜ ብቻችሁን እረፉ፣ እረፍት አድርጉ። አሁን ይሄ የሚደንቅ ነገር ነው። ስለዚህ ሰው በሆነ ከባድ ኃላፊነት ውስጥ ቆይቶ አካላዊ ድካም፣ መንፈሳዊ ማነው አእምሮአዊ ዝለት፣ እንደገና የስሜት ደግሞ መቸክ፣ መዛል፣ መደበት ሲሰማው ወጣ ብሎ እዚህ ከውካታው ከጫጫታው ኃላፊነት እንዲሰማው ከሚያደርገው ቦታ እና ሰዎች መካከል ራሱን ገለል አድርጎ ማረፍ እንዳለበት እንግዲህ ከዚህ በላይ ምን ምልክት ይስጠን? ምን አብነት ይስጠን? ከዚህ በላይ በተሳሳተ ግንዛቤ ውስጥ ያለውን እኛ መዝናናት አንለውም። ሰው መዝናናት ሊለው ይችላል። ለብዙ ነገሮች ለብዙ ስህተት የሆኑ ነገሮች የሰጠናቸው ስያሜ ደግሞ ሌላ ሆኗል። ግን ድርጊታችንን የሰጠነው ስያሜ ትክክል አያደርገው። አሁን በዚህ መንገድ ነው እየፈታን ያለ ነው። በዚህ መንገድ እየፈታን ከሆነ ክርስቲያኖች አካላቸው ሲደክም፣ አይምሯቸው በስራ ጫና ሲዝል፣ ስሜታቸው በተደጋጋሚ ነገሮች ተደጋጋሚ በሆኑ ነገሮች ውስጥ አልፎ ሲቸከው ማወቅ ያለብን እኮ አንድ ነገር አለ። ክርስቲያኖች ብንሆንም ሰዎችም ነን እኛ። ክርስቲያን የሆንነው እኮ ሰዎች ስለሆንን ነው። ሰዎች ባንሆን እኮ ክርስቲያን የሚባለው ነገርም የለም፣ አይደለም እንዴ? ስለዚህ ሰውነቴ ክርስቲያን መባሌ ሰው መሆኔን አይሽረውም ወይም ሰው መሆኔን አያስቀረውም። ሰው እንደመሆኔ ደግሞ ክርስቲያን መሆኔ ሰው ሆኛለሁ ሰው ነኝ ብዬ የፈለኩትን ነገር እንዳላደርግ ደግሞ ክርስቲያን መሆኔ ይሄን ነገር አታርግ፣ ይሄ ነገር አይፈቀድም፣ ይሄ ነገር ይፈቀዳል ይለኛል። ያ መሆኑ ግን ክርስቲያን መባሌ ጨርሶ ሰው መሆኔን አያስክድም። ሰው መሆኔን የሚያስጠል ነገር አይደለም። ይሄን ማመን አለበት ሰው መጀመሪያ። ስለዚህ ክርስቲያን ሰው እንደመሆኔ እንዲህ ብዬ ነው የምናገረው። ነው ክርስቲያን ሰው እንደመሆኔ ምን ይፈቀድልኛል? አሁን በምን ነገሮች ብንዝናና ኃጢአት አይሆንብንም የሚለውን ነገር ማስቀመጥ አለብን። አንዱ ግራ የገባን ነገር ኃጢአት የሆነውና ያልሆነውን መለየት ነው። እና ሰው ኃጢአት የሆነውና ያልሆነውን ራሱ ለይቶ ስለማያውቅ ኃጢአት ያልሆነ ነገር ውስጥ ራሳቸውን ሲያቆዩ ያገኛቸውን ሰዎች ኃጢአት እንደሰሩ አድርጎ በትዝብት ዓይን እያየ ወይም የትዝብት ቃል እየተናገረ ያሳቅቃቸዋል። ራሱ ደግሞ በራሱ ብያኔ ኃጢአት አይደለም ብሎ ያሰበው ውስጥ ደግሞ ሲገኝ ችግር የለም ብሎ ያልፈዋል። ይሄ መሆን የለበትም። ስለ ኃጢአት ብያኔ መስጠት የየግለሰብ መረዳት አይደለም። ስለ ኃጢአት ብያኔ የሰጠ መጽሐፍ አለ። መጽሐፍ ቅዱስ ነው ኃጢአት ይሄ ነው ኃጢአት ይሄ አይደለም ብሎ ብያኔ የሰጠው። በእኛ መረዳት አይደለም ለኃጢአት ብያኔ የምንሰጠው። ከዚህ አንጻር ስለሆነ ለምሳሌ ክርስቲያን የሆነ ሰው በምን መዝናናት ይችላል ከተባለ ከቤተሰብ ጋር ጊዜ በማሳለፍ፣ ከቤተሰብ ጋር ምሳ በመብላት፣ ራት በመብላት ሊሆን ይችላል። ግድ ቤት ውስጥ መሆን የለበትም። ብዙ ቤተሰብ ሊስተናገድባቸው የሚችሉ ስርዓት ያላቸው ቦታዎች አሉ። ለለውጥ ያህል ቤተሰብ ተሰባስቦ ልጆች ካሉ ልጆች ይዞ፣ ልጆች ባይኖሩም ባልና ሚስት ሆነው እንዴ ባል ሚስቱን፣ ሚስት ባሏን ምሳ ብትጋብዝ፣ ራት ብትጋብዝ ከቤት ለወጥ እንዲል ብሎ ያንን ቢያደርጉ ይሄ ኃጢአት ነው ብለን እጃችንን መጠቋቆም አንችልም። ይሄን ማድረግ የለባችሁም እያልን እግዚአብሔር ያልከለከላቸውን ነገር ሁሉ እኛ ከኛ መረዳት እጥረት እየከለከልን ክርስቲያኖች የተሳቀቀ ሕይወት እንዲኖሩ ማድረግ የለብንም እና እነዛን መፍጠር ይሄ የቤተሰብ ጊዜ የሚባል ነገር አለ። Family time የሚባል አለ። በእርግጥ እኛ አንዳንድ ጊዜ ለልጆች የማይገባን ነገር አለ። ራሱ ወላጆች happy time እና family time አንለይም እና ለልጆች ወስደን አይስክሬም በመግዛት፣ ኬክ በመግዛት፣ ምን በመግዛት፣ ምን በመግዛት happy time እንሰጣቸዋለን። ያ happy time family time ነው ወይ ነው ጥያቄው። ለልጆቻችን family time ይሄ የቤተሰብ ጊዜ የሚባል ነገር መስጠት አለብን። የቤተሰብ ጊዜ የአባታቸውን ጣዕም የእናታቸውን ጣዕም በደንብ የሚያጣጥሙበት ጊዜ፣ ከአባትና ከእናታቸው ጋር በጣም ህብረት የሚፈጥሩበትን ጊዜ ነው መፍጠር ያለብን። የተለያዩ ቦታዎች ይዘናቸው የእግር ጉዞ በማድረግ ስለዚህ በእነዚህ ነገሮች የቤተሰብ ጊዜ ፈጥሮ ቤተሰብ ቢዝናና ጥፋት ልንለው አንችልም። በተፈጥሮ መዝናናት ቅድም እንዳነሳሁት በእግር መጓዝ፣ hiking የምንለው አለ ደግሞ እንደዛ ማድረግ፣ የውሃ ዋና፣ የፈረስ ግልቢያ፣ መልክዓ ምድር ሄዶ ማየት። እንዴ መልክዓ ምድር ሄዶ ማየት እኮ እግዚአብሔርንም ማመስገን ነው። ብፁዕ ወቅዱስ አቡነ ሽኖዳ አንድ የሚናገሩት ነገር አለ። በ concrete wall ይሄ በግንብ በተዘጋ ቤት ውስጥ ሆኜ ጸሎትን ስጸልይ ከእግዚአብሔር የራኩ ነው የሚመስለኝ ይላሉ። እና በጣም ከእግዚአብሔር ጋር ቅርብ ሆኜ ጸሎቴ ራሱ ቅርብ ነው ብዬ ማስበው በረሃው ላይ ወጥቼ ተራራዎች ላይ ወጥቼ ስጸልይ ከዋክብቱን እያየሁ ጨረቃዋን እያየሁ የዛን የበረሃውን ግርማ እያየሁ ስጸልይ ግን መንፈሴ ፍጹም ከእግዚአብሔር ጋር ይሆናል ይላሉ። እና እኛ እግዚአብሔርን የመጀመሪያ የምናመልክበት መቅደስ እኮ ተፈጥሮ ነው። በቃ እዚህ መሬቱ ያለንበት አካባቢ ሁኔታ እንዴ ተፈጥሮን የማያደንቅ ሰው እንዴት እግዚአብሔርን ያደንቃል? እንዴ እግዚአብሔርን እኮ በልዎ ለእግዚአብሔር ግሩም ግብርከ ነው እኮ የተባለው። እግዚአብሔርን ስራ ድንቅ ነው በሉት ነው የተባለው። ስራውን ያላየ ሰው እንዴት ድንቅ ነው ይለዋል? እግዚአብሔርን ስራ ድንቅ ነው እንዴት ሊለው ይችላል? እዚህ ቅድም ጌታችን አለ ደክሟችኋል፣ እናንተ ደግሞ ሂዱ እስቲ ወደ በረሃ ሂዱና አረፍ በሉ አላችሁ። እዛ በረሃ ላይ ሄዳችሁ ከውካታው ከጫጫታው ገለል ብላችሁ በጸጥታው እረፍት አድርጉ። በዛ በረሃ ላይ በምታዩት መልክዓ ምድራዊ ሁኔታ እረፍት አድርጉ። እንዴት በእውነት እኮ እንዴት አይነት ድንቅ አምላክ ነው ያለ። እንደኛ ጥፋትማ በዚህ ምድር ላይ የመጨረሻውን አሰልቺ የሚቸክ ሕይወት ነበር እንድንኖር ማድረግ ያለበት። እግዚአብሔር ግን በጥፋታችን ሲቀጣን እንኳን ራሱን ለኛ ጠላት አላደረገም። ጠላት አላደረገም። እዚህ ምድር እንኳን ለቅጣት መተን የቅጣት ስፍራችን እንኳን የሚቸክ የሚሰለች እንዳይሆን ነው ወደዚህ ዓለም ስንመጣ እንኳን ይሄ ዓለም የተቀበለን። ስለዚህ በእነዚህ ሰው ሄዶ አይምሮውን ካዛለው ነገር፣ ስሜቱን ከጨፈገገው ነገር፣ ከሰለቸው ከደበተው ነገር፣ ከአካላዊ ድካም ራሱን ቢያሳርፍ ተኝተሽ እኮ ማይወጣልሽ ድካም አለ። አሁን አንዳንዱ ከድካም ማረፍ የሚመስለው መተኛት ይመስለዋል። እንደ መተኛት የሚያደክም ነገር አለን። ስለዚህ ሰው አካላዊ ድካሙ እንኳን እንዲለቀው እንደዚህ ለወጥ ያለ ነገር ማድረግ ይጠበቅበታል። ታሪካዊና ተፈጥሯዊ መስህቦችን በመጎብኘት ተፈጥሯዊውም ብየዋለሁ፣ ታሪካዊ ደግሞ አለ። ሰዎች እግዚአብሔር በሰጣቸው ጥበብ ድንቅ አሻራቸውን ትተው አልፈዋል በዚህ ምድር ላይ። እኛ አሻራችንን ትተን ማለፍ ባንችል እንኳን አሻራቸውን ትተው ያለፉትን ሰዎች ያንን የሰሩትን አይተን ማድነቅ እንዴት ነው ስህተት ሆኖ የሚታየው? ባይሆን በዚሁ ሳልናገረው ማላልፈው አንዳንዱ ገዳም ለጉብኝት ይላል። ገዳም ለጉብኝት አይኬድም። ገዳም ሲሰለቸን ለጉብኝት አይኬድም። ገዳም በዓላማ ነው የሚኬደው። አንዳንዱ ገዳም ሄጄ ነበር ልጎበኝ ይላል። ገዳም ለጉብኝት አይኬድም። እኛም ይሄ በዚህ ዙሪያ ትንሽ ቁራሽ እንጀራ የምናገኝ ሰዎች ገዳም እናስጎበኛለን እያልን የሰውን አስተሳሰብ በርዘነዋል። ገዳም አይጎበኝም፣ ነውር ነው ገዳም ጉብኝት ተብሎ መሄድ። ገዳም ለጸሎት፣ ገዳም ለሱባኤ፣ ገዳም ለበረከት ነው የሚኬደው። ገዳም ለጉብኝት አይኬድም።
ከግርግርና ሁካታ ለየት ያሉ አካባቢዎች በመሄድ እንደየፍላጎታችን ከግርግር ከሁካታ ለየት ያሉ ቦታዎች ሄደን መጻሕፍት በማንበብ፣ ስዕልና ቅርጻ ቅርጽ በመስራት እንደየፍላጎታችን ከአካባቢው ማህበረሰብ ጋር ልምድ በመለዋወጥ ታሪኩን ባህሉን በማወቅ ልናሳልፍ እንችላለን። ስለዚህ ስለ መዝናናት ያለን ግንዛቤ ካልተዛባ በስተቀር እነዚህን የሚከለክል ነገር ስፖርታዊ እንቅስቃሴዎች ማድረግ ሰው አካሉን የሚያጠነክር፣ አካሉን የሚያዳብር፣ የሚያስተካክል፣ ጤናውን የሚያስተካክል አካላዊ እንቅስቃሴዎች ቢያደርግ አንከለክለው። በቃ ግልጥ አድርገን የምንናገረው ያንን ነው። እነዚህ ነገሮች ግን ቅድም እንዳልኩት ከመንፈሳዊ ሕይወት የሚያዘናጉን ከሆነ አሁን ብዙዎች የጤና ስፖርት ይሉና እሁድ ጠዋት ኳስ እንጫወታለን ይላሉ። አሁን ይሄን የምንቃወመው ለምንድን ነው? ለምን ሄዳችሁ የእግር ኳስ ተጫወታችሁ፣ ለምን ቫሊቦል ተጫወታችሁ ወይም ባስኬትቦል ተጫወታችሁ አይደለም የኛ ክልከላ። ከመንፈሳዊ ሕይወታችሁ አዘናግቷችኋል ነው። እግዚአብሔር በሰጣቸው ጤና፣ እግዚአብሔር በሰጣቸው ጉልበት እግዚአብሔርን ሳያመሰግኑ ኳስ ሲጫወቱ መዋል ክልክል ነው። ይሄ አግባብ አይደለም። መጀመሪያ የሚቀድመውን ማስቀደም ይገባል። እግዚአብሔርን ሄዶ አመስግኖ ሳምንቱን በሰላም አሳልፈኸኛል ብሎ አመስግኖ ቤተሰብን ይዞ ሄዶ አስቀድሶ ቃለ እግዚአብሔር ሰምቶ የታመመ ካለ ጠይቆ የተጣላ ካለ አስታርቆ ከዛ በኋላ ደግሞ ለዛ የሚሆን ነገር ከተረፈው ቢያደርግ አንከለክለው። ይህንን ጨርሶ ወደ ጎን ትቶ ግን እዛ ውስጥ ከገባ ቅድም እንዳልኩት ነው፣ ኃጢአት ስለሆነ ሳይሆን የምንከለክለው ከመንፈሳዊ ሕይወቱ ስለሚያዘናጋው እንከለክላለን። ጥያቄ እናነሳለን። ከመንፈሳዊ ሕይወቱ እስካላዘናጋው ድረስ አሁን ቅዳሜ ከሰዓት በኋላ ስራ የለንም፣ እረፍት ነን። ስለዚህ በዚህ ሁኔታ እናሳልፋለን። ወይም ቅዳሜ ሙሉ ጊዜ የለንም፣ ስለዚህ ሰዓት ወስነን በዚህ ሁኔታ እናሳልፋለን ቢሉ ለምን ብለን አንጠይቅም። የሚጠቅማቸው የሚገባ ነገር ስለሆነ ስለዚህ እረፍትን በዚህ መልኩ የሚያሳልፉ አሉ። አንዳንዶች ደግሞ ቅዳሜን እስከ ምሽት እስከ ሌሊት የማይገባ ስፍራ ይቆዩና እሁድ እረፍት ነው ተብሎ ተኝተው ደግሞ የሚያረፍዱ አሉ። ግማሽ ቀን እሁድን ተኝተው የሚያረፍዱ አሉ። ይህም ስህተት ነው። ክርስቲያን እሁድ ጠዋት አይተኛም። ክርስቲያን ለምን ለኛ እሁድ ጠዋት ክርስቶስ ተነስቶ ለኛ ያሳየበት ቀን ናት ያቺ እና በመንፈስም በአካልም በመነሳት ነው እረፍትን ያችን እሁድን የምናከብራት። ትንሳኤውን የምናስብባት ቀን ናት። እሱ እንደተነሳ የራሳችንን ትንሳኤ የምናስብባት ቀን ናት። ያቺ ቀን በመተኛት አይደለም ማልዶ ጌታችን በጣም በሌሊት አይደለም ተነሳ የምንለው ለእሁድ አጥቢያ ሌሊት አይደለም የተነሳው። ልክ እንደዛ ክርስቲያንም ለእሁድ አጥቢያ በሌሊት ተነስቶ ነው ወደ ቤተክርስቲያን መሄድ ያለበት። ትንሳኤውን ነው የምናስበው። ያንን እንኳን ድርጊት ስንፈጽም ትንሳኤውን ነው የምናስበው። ቅዱስ አትናቴዎስ ሐዋርያዊ ዕረፍትነሰ አኮ በሰኪብ ከመ ዘሐመ በደዌ ይላል። እሁድ እረፍት ነው የምትለው እኮ እንዳመመ ሰው እንደታመመ ሰው ካልጋ ጋር ተጣብቀ በመዋል አይደለም ይላል። ይልቁኑ እሁድን እንደ እረፍት የምናስበው ሄደን እግዚአብሔርን በጠዋት ቅዳሴ ተገኝተን በማስቀደስ፣ ቃለ እግዚአብሔር በመስማት፣ የታመሙ በመጎብኘት፣ የተቸገሩ በመጎብኘት፣ ያዘኑ በማጽናናት፣ የታረቁ በማስታረቅ በዚህ እናሳልፋለን። ከዛ የተረፈውን ደግሞ ለቤተሰብ ጊዜ ልናሳልፍ እንችላለን። ይሄን የሚከለክል የለም። እንዳልኩት ከመንፈሳዊ ሕይወታችን የሚያስተጓጉል ከሆነ፣ ከቤተሰባዊ፣ ከማህበራዊ፣ ከሀገራዊ ግዴታችን ኃላፊነታችን የሚያስተጓጉል እስካልሆነ ድረስ እንደውም እነዚህ ነገሮች ለሰው ሕይወት መሰረታዊና ወሳኝ ጠቃሚ ነገሮች ናቸው። ሰው ውጤታማ እንዲሆን ስኬታማ እንዲሆን ከተፈለገ እነዚህ ነገሮች አስፈላጊ ነገር ናቸው። በዚህ አንጻር ነው መታየት ያለበት።